ሰላም ሰላም ሰላም፣ ፌስቡክ ውስጥ ነኝ። እንዴት ናችሁልኝ? ሰላማችሁ ብዝት ይበል። ዛሬ በጣም ደስ የሚል ዜና አለ። አንዳንድ ምክሮችም አሉ ለተከበሩት እንስቶች ማለት ነው፣ ለሴቶች። እና እንግዲህ እዚህ ላይ እንደምታያት እህታችን ፌስቡክ ውስጥ ከዚህ በፊት ይህን ፎቶ ልኬ ነበረ። በእርግጥ ምንም የዋሸችኝ ነገር የለም። ይህን ፎቶ ልኬ ነበረ እና ድንገት አንተ ጋር ከደረሰ post እንዳታረገው የሚል ነገር ነው የመጣው። ለዛም ነው ፊቷ እንዲሸፈን የተደረገውና በጣም ደስ ይላል። እህቶቼ እንደዚህ እየተማሩ፣ እንደዚህ አንዳንድ እህቶቼ በብዛት በብዛት ከዶክተርና ከፌስቡክ ውስጥ የሚደበቅ ነገር የለምና ጥፋቶች አጥፍተናል፣ እነዚህ አይነት picture ኦች ከመጡ የኔ ናቸውና በእግዚአብሔር ስም ይቅርታ ጠይቃለሁ የሚሉ እህቶቼ በርከት ብለዋልና በጣም ደስ ይላል። በጣም ደስ ይላል። ፌስቡክ ውስጥ ምንም አይነት ሱስ የለበትም። ሴቶችን የማዋረድ፣ ሴቶችን እየተከታተለ ገበናቸውን የማውጣትና ብዙዎቻችሁ ብዙዎቻችሁ በአሁን ሰዓት እየተረዳችሁ ነው የውስጤን ማለት ነው። ምን ያህል የዋህ እንደሆንኩ፣ ምን ያህል ጥሩ ሰው እንደሆንኩ፣ ምን ያህል ለሴቶች እንደምጨነቅ በተለያዩ ነገሮች እያያችሁ ነው። በፊት የምትነቁሩኝ፣ በፊት የምትቃወሙኝ የነበራችሁ ሰዎች በአሁን ሰዓት ወደ ፌስቡክ ውስጤ እየመጣችሁ ቤተሰብ ሆናችሁ በጣም በጣም ደስ ይላል። በርታለን ወንድማችን፣ ጎበዝ፣ እህቶችን ትወዳለህ፣ ታከብራለህ፣ ሀገርን ትወዳለህ የምትሉ አላችሁና በዚህ አጋጣሚ ላመሰግናችሁ በጣም በጣም እወዳለሁ ማለት ነው። ምክንያቱም እኔ ሰው page ገብቼ የማየውን ነገር ነው፣ ሰዎች የለቀቁትን ያዝናናል ብለው ነው እኔ ማስተምረውና ይህንን አሁን አሁን ሰዎች እየተረዱ መጥተዋል። ምክንያቱም እኔ ራሴ ከራሴ የተላኩልኝን አይደለም የሰው ገበና እያወጣ ያለሁት እና almost ወይም ደግሞ በብዛት አደባባይ የወጡ ሴቶችን ነው እኔ እንድትማሩባቸው ሳረግ የነበረውና አሁንም ወደፊትም ይሄ ትምህርት ይቀጥላል። ብዙዎቻችሁ እየተማራችሁ፣ ብዙዎቻችሁ ጥሩ ጥሩ ነገር እያሰባችሁ ነው እና ብዙ ጊዜ አሁን ፌስቡክ ላይ ብዙ ሰላም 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 ሆነዋል ፌስቡክ ውስጤ ከመጣ ጀምሮ። ምክንያቱም ሰዎች ሪፖርት ያደርጉልኛል እያንዳንዱን ነገርና አሁንም የተበላሸ ነገር ስታዩ መጠቆማችሁን አትዘንጉ ለማለት ነው። አሁንም ቢሆን ቪዲዮ አትላኩ ለማንኛውም ሰው። ራቁትሽን፣ ራቁትህን፣ I mean ራቁትሽን በኢሞ በምን በምን አትገላለጪ፣ መልካም አይደለም። ብዙ ነገር አለ፣ ወደፊት ትዳር አለ። አሁን ለላክሽለት ሰው አይደል፣ አሁን ለላክሽለት ሰው ብታገቢው it's okay፣ ግን ከሱ በኋላ ብዙ ህይወት ይጠብቅሻልና እህቴ take care ልሻለሁ። ሲቀጥል ሴቶች ብዙ ጊዜ ብዙ ጊዜ የማየው ነው እንግዲህ ከልምድም አንጻርና ብዙ ጊዜ ብዙ ጊዜ ሴቶች እድሜያቸው 30 እና 31፣ 32፣ 33 ሲደርስ ብዙ ጊዜ በቀላሉ ሴክስ የማድረግ፣ ያም ይሆነኛል፣ ይሄም ይሆነኛል፣ እወድሻለሁ፣ አገባሻለሁ ካለሽ ጋር ብዙ ጊዜ ብዙ ጊዜ አንሶላ ስትጋፈፊ በቀላሉ እና በቀላሉ ስህተት ውስጥ ወድቀሽ በቀላሉ ደግሞ የማትረሺው ስህተት ውስጥ ስትገቢ ትታያላችሁ። በብዛት በአብዛኛው እዚህ ኤጅ ላይ ያላችሁ ሴቶች ልክ 30ን pass ስታደርጉ ሴቶች ብዙ ጊዜ ያስጨንቃችኋል። ቆሜ ልቀር ነው ወይም ደግሞ ልሞክረው እያላችሁ በአንድ ቀን በአንድ ቀን ወሲብ የምትፈጽሙ ሰዎች አላችሁ እና እዚህ ላይ በጣም ጥንቃቄ እንድታደርጉልኝ እፈልጋለሁ። ፌስቡክ ውስጥ ይናገራል ማለት ነው። ብዙ ጊዜ ሴቶችን አይቻለሁ። ከልምድም አንጻር ነግሬያቸዋለሁ። እኔ ብልሽት ያልኩ ሰው ነበርኩ። ነገሮችን ብዙዎችን ነገሮች አይቼ ወጥቼበት መልካም ነገሮችን ለህብረተሰቡ ልናገር፣ ላንቃቸው፣ at least አንድ ሰው እንኳን ማንቃት ይቻላል በሚለው ፍልስፍና ነው የመጣሁትና እኔ እንግዲህ ከብዙ ጉዶች የወጣው ሰው ነኝ፣ አልዋሽም። ስርመጠመጥ፣ ጠጣ፣ ሺሻ ቤት ምናምን እንዳለ ይሄ የሰይጣን ስራዎችን ሳረግ የከረምኩ ሰው ነኝና በቅርቡ ግን ሁሉን ነገር ወደ መልካም ለመቀየር ሁሉም ነገር ፌስቡክ ላይ ብዙ ጊዜ ብዙ ሰዎችን እናያለን እና ራስን እንደ ማስተማሪያነት መቁጠር ትልቅ ነገር ነውና ብዙዎቹ አይዳፈሩትም። ፌስቡክ ውስጥ ግን የማይጨናነቅ ሰው ስለሆነ፣ በራሱ መንገድ የሚሄድ ስለሆነ ህብረተሰቡን ያስተምራል፣ ሴቶችን ያስተምራል። እና ሲቀጥል እንግዲህ ሴቶች ብዙ ጊዜ እዚህ እድሜ ላይ እስቲ ራሳችሁን ጠይቁት።
30፣ 31፣ 32፣ 33 የደረስሽ ሴት በአንድ ቀን ወሲብ ትፈጽሚያለሽ ከማታውቂው በፌስቡክ ከምታውቂው ሰው ጋር። እውነት ውሸት? እውነት ውሸት? በአብዛኛው ሴቶች በዚህ እድሜ ላይ በጣም በጣም ትዳር ይፈልጋሉ፣ ቤተሰብ መመስረት ይፈልጋሉ። እድሜያቸው የሄደ ይመስላቸዋል፣ ዓለም በቃኝ ይመስላቸዋል። ምክንያቱም ሴቶች ራሳቸውን በዚህ እድሜ ላይ መጠበቅ እንዳለባቸው አያውቁም። ስፖርት በመስራት፣ አመጋገብ በማስተካከል ቆንጆ መሆን የሚቻልበት እድሜ ነው። አሪፍ ሰውነት የሚያዝበት፣ አሪፍ አስተሳሰብ፣ ብዙ መጽሐፎች፣ ብዙ ነገሮች፣ ብዙ ብዙ ማስተዋልን የሚገኝበት እድሜ ነው ለሴቶች። እኔ ፌስቡክ ውስጥ እንደዛ ነው ማምነው። እና በአብዛኛው የአበሻ ሴት ግን በዚህ እድሜ ላይ በቀላሉ በብዙ ነገር ሲሸወዱ ያለው በብዛት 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 እዚህ እድሜ ላይ በጣም careless ሆነው እወድሻለሁ ካለሽ ወንድ ጋር ትተኛለሽ። ፌስቡክ ላይ፣ ዋትሳፕ ላይ ላወቅሽው ወንድ ትተኛለሽ። እውነት ነው የምነግርሽ፣ እውነቱን ነው የምናገረው። ከልምድ አንጻር፣ ከ experience አንጻር፣ ካየሁት አንጻር፣ ከሁሉም ነው። እና እዚህ ላይ ሴቶች እህቶቼ ላልተፈለገ ነገር ብዙ ጊዜ ይዳረጋሉ። ሞራላቸው ይነካል። ሞራላቸው ሲሰበር ያለው ሳይፈልጉት የሚያረግዙ አሉ። ሳይፈልጉ ሳያውቁት ዝም ብላ ወጥታ ጸጸቱት የሚገቡ ብዙ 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 እህቶች አሉና በዚህ ጉዳይ ላይ ሴቶች ፌስቡክ ውስጥ ማማከር ትችላላችሁና መነጋገር ትችላላችሁ። ፌስቡክ ውስጥ ቀና ልባለሁ በነገራችን ላይ። እና መልካም ነገሮችን የምትሰሩበት እድሜ ስለሆነ ብዙ ጊዜ በዚህ ጊዜ ላይ ሳትፈትኝው ወንድ ልጅ እወድሻለሁ ስላለ ብቻ አንሶላ መጋፈፉ መልካም አይመስለኝም። እና በዚህ ጉዳይ ላይ ብዙዎቻችሁም ችግር አለባችሁ። በ comment እንነጋገር፣ እንመካከር፣ share አድርጉልኝ። ፌስቡክ ውስጥ ነኝ የእናንተው የቤተሰብ page ነው page። እህታችንንም በጣም ነው የማመሰግነው። ለዛሬው ብዙ አለፍለፍባችሁ፣ ብዙ አላውራባችሁ። ሰላማችሁ ብዝት ይበልልኝ። Share አድርጉት፣ እንነጋገርበት፣ comment አድርጉ። ሰላም ሁኑልኝ።